ካልመታኝ የጠላኝ ነው ይመስለኝ የምትል ሴት ነበር አጋጥሞኛል። 1 ብር ከ10 ሳንቲም ነበር ደሞዜ በቀን። በቀን አንዴም በላሁ፣ በቀን ሶስቴም በላሁ፣ ክብደቴ ከ100 አይጎልም።
100 ደርሰዋል።
100 ነኝ፣ 100 ነኝ። ይሄ አልማዝ ባለጭራ ታመምኩና ሐኪም ቤት ስሄድ HIV አለብኝ። እንዴት ተደርጎ?
በጣም አዘንኩበት ያሉበት ነገር፣ ሰዓት፣ ጊዜ፣ ቦታ።
10 20 ሺህ ብር አድርጌ እኔ ታምሜ ለእነሱ ሳልነግር ብሞትስ?
መንጃ ፍቃድ ሳለዎት?
አዎ፣ አለመንጃ ፍቃድ ይነዳል። እኔና ባለቤቴ የጋራ አጎት ነበሩ።
ጓደኛሞች ሊሆን ይችላሉ። ተጣልተው መክረው ያውቃሉ?
ልጆችን በመምታቱ ለመታች በሚል አንዳንዴ ትቆጣና ካልሲ ዘራ ስላለኝ ካልሰማችን ከቤት እወጣለሁ።
እንደው አቶ ዘውዱ ብቻ ነው የሆነ ነገር አይኖርም ብለው?
አይ የለም የለም፣ ግድ የለም፣ ቆይ እሱን እንደርስበታል። የወታደሩ ቤት ነው ለሰው ብዬ ከ7 ሰዓት እስከ 11 ሰዓት ጎጃም ውስጥ ታስሬያለሁ።
አይጠፋም።
እኔና ባለቤቴ እንጣላ ነበር። ሽማግሌ ገላግሎን ሰምታችሁ ታውቃላችሁ? ባለ 10 ሳንቲሙ ቀይ ወጥ፣ አልጫ፣ ጎመን፣ ቃሪያ ያልተሰነገ ሆኖ 10 ሳንቲም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን።
ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት፣ እስከዚህ ሰዓት ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
በመላው ዓለም ያላችሁ የእግዚአብሔር ሰዎች፣ የእናታችን የድንግል ማርያም ቃል ኪዳን ልጆች፣ የቋንቋዬነሽ ሚዲያ ቤተሰቦች ሰላምታዬ በያላችሁበት ይድረሳችሁ። ዛሬ እጅግ ደስ የሚል ልዩ መርሃ ግብር ነው ብዬ ለእናንተ ያሰብኩትን ነው ወደ እናንተ የማደርሰው። አዲስ ይህንን ለተወሰነ ጊዜ ይዤው የምቆየው መርሃ ግብር ነው። ምከሩኝ። እስኪ ምከሩኝ የሚል መርሃ ግብር ነው። እንግዲህ አባቶችን እዚህ ጋር አምጥተን ደግሞ የእነሱን እንደው ባይናገሩም እንደው እንደዚህ ፊታቸውን ማየቱ ራሱ ትልቅ ምክር ነው፣ ትልቅ ቁም ነገር ነው እና አባታችን ወደኛ መጥተዋል። ቋንቋዬነሽ ሚዲያ የማውቃቸው ትንሽ አንድ ዓመት አካባቢ ይሆናል እኔ ካየኋቸው። ዛሬ ደግሞ ቋንቋዬነሽ ሚዲያ ብቅ ብለዋል። እንኳን ደህና መጡልን።
እንኳን ደህና ቆያችሁ።
እርስዎ ራስዎን ያስተዋውቁ።
እኔ የምጠራው ዘውዱ መኮንን ተብዬ ነው። እርግጥ ወላጅ አባቴ መኮንን አይደሉም። ወላጅ አባቴ ዘርጋ ነው የሚባለው። ወላጅ አባቴ በሕፃንነቴ ስለሞተ ያሳደጉኝ የእናቴ አባት አያቴ ናቸው። ግን ያው ሰው ቤት ማደግ ማንም እንደ አባት ስለማይሆን በልጅነቴ ብዙ ችግርና መከራ እና ያሳለፍኩትና ያደግኩት። ግን እግዚአብሔር ይመስገን የተወለድኩት በሰሜን ሸዋ አሁን ሰሜነሽ የምትባል ድሮ አንጎለላ ኪዳነ ምሕረት ነው የምትባለው እዛ አካባቢ ነው። ክርስትና የተነሳሁት እዛ ነው። ግን ያው የአባቴ ሞት በኋላ በየቦታው ምን ምን በእድሜ ያልሰራሁት ነገር የለም።
አፄ ምኒልክ የተወለዱበት
የተወለዱበት እዛ እሳቸው እዛች ኪዳነ ክርስትና ተነሱ እንጂ አዎ፣ ከዛው ፊት ለፊቱ ማዶ ኮሶ በር ይባላል።
ክርስትና የተነሱበት፣
እንቁላል ኮሶ ይባላል። የእሳቸው የተወለዱበት ልዩ ቦታ እንቁላል ኮሶ ይባላል። ግን ክርስትና የተነሱባትን ቤትም እኔ በጠፍርና በሱቲ በምናምን ተሰርታ የተሰራች ቤት ደርሼባታል በእድሜ። እዛ ቆሎ አዎ፣ የቆሎ ተማሪ ሆኜ እዛ ነበርኩና ደርሼባታለሁ።
ደርሰውባታል?
የሚገርመው እሱ ብቻ አይደለም። የዛ እንጎለላ ኪዳነ ምሕረት በጠጅና በምን ያደገ የሚባለው ሾላ ጠግበን ከሆነ ድንጋይ ብንወረውር የሾላ ፍሬ አይወድቅም። ግን እርቦን እንደው ቀፈፋም ሳንሄድ፣ እንግዲህ የቆሎ ተማሪ ግዴታ ስንቅ ከሌለው ቀፈፋ ይሄዳል። ያንን ሳንሄድ ቀርተን እንደው እርቦን እዛ ስር እንደው አፋ ለማለት በዛው እዛ እንጸዳዳ ነበርና እዛ ሄደን ቁጭ ያልን እንደሆነ ሳናስበው እንደው ዝርግፍ ይልልን ነበር። አሁን እንግዲህ እንደ እምነት ሆኖ ብዙ ሰው በጣም እንደ ተአምር ነው እና እዛ አካባቢ ነው የተወለድኩት። ከሀገሬ እንደወጣሁኝ አዲስ አበባ ስገባ የሚገርማችሁ ዛሬ 200 ብር በቅርብ ሄጄ ደርሼ መጥቻለሁ። ደብረ ብርሃን 1 ብር ከ50 ነው ከደብረ ብርሃን አዲስ አበባ ተሳፍሬ የመጣሁት።
የ1 ብር ከ50 ዘመን።
ዘመን ነው።
ውድ ነው፣ ውድ ነው ግን።
ውድ ነው። እዚህም ስመጣ
በዛን ጊዜ 1 ብር ከ50 ራሱ ውድ ነው። 50 ሳንቲም መሆን ነበረበት።
እና እዚህ እንደመጣ ብዙ መንከራተት ደረሰ። ከዛም በኋላ አንድ የሆነ ዘመድ ይሄ አሁን ሳር ቤት አካባቢ ያለ ድርና ማግ የሚባለው እዛ የቀን ስራ አስገባኝ። 1 ብር ከ10 ሳንቲም ነበር ደሞዜ በቀን። ምግቡም ርካሽ ነው። ባለ 10 እና ባለ 15 ሳንቲም፣ አሁን ለእናንተ ይሄ ነገር እንደ ቀልድ ይመስላል። ባለ 10 እና ባለ 15 ሳንቲም የሚባል ምግብ ነበረ። ባለ 10 ሳንቲሙ ቀይ ወጥ፣ አልጫ፣ ጎመን፣ ቃሪያ ያልተሰነገ ሆኖ 10 ሳንቲም ነው።
በየአይነት።
በየአይነቱ።
ወይም አገልግል።
10 ሳንቲም። 5 ሳንቲም ከጨመርክ ግን ያው ሶስቱ ወጥ እንዳለ ሆኖ ቃሪያው የተሰነገ ይሆናል። ድንችና ካሮት አለ።
ሰላጣና ቲማቲም አለ፣ ጥቅል ጎመን ከድንችና ከካሮት ጋር አለ። ያ ሁሉ ተጨምሮ 15 ሳንቲም ነበር።
5 ሳንቲም ነው ሁሉ የሚጨምረው።
አዎ። እና እንደዛ አድርገን አሳልፈን ያው ብዙውን እዛ ደግሞ ብዙ መከራ ደርሶብኛል። እዛ ድርና ማጉም ደግሞ የገጠር ልጅ ስለሆንኩ ጉልበትም ስላለኝ እኔ መስራት ብቻ ነው እንግዲህ። ባዶ እግሬን ነኝ፣ ጫማ የለም። እነኛ ጋር ስሰራ እነሱ የማልመጥ ባህሪ አለ፣ እኔ ያን አላቅም። አሁን እህል አልበላችሁም ለምን እንዲህ ትጋፋላችሁ ስል ተማክረው እኔ ላይ ቦንዳውን ለመጣል አስበው አንዱ ከመካከላቸው የተማከሩ ምን ይላል? አይ ከዳር እንዳትሆን፣ ቦንዳ ሊጥሉ ፈልገዋልና ከዳር እንዳትሆን መካከል ላይ ሁን ብሎ መከረኝ። እሱም አብሮ ከምክር ውስጥ አለበት። በኋላ አንድ ሰሞን አረኩና ረሳሁትና ዳር ስሆን ያው እነሱ ደግሞ እንደተማከሩት ላይ ሊጥሉ ሲሉ የገጠር ልጅ ነኝ፣ ጎረምሳ ነኝ። ያንን ቦንዳ ወደ እኔ የሚመጣውን እነሱ አቻች ላይ አራቱ ላይ ጣልኩና ቦንዳ ከላይ እነሱ ከስር ሆኑ። አሁን ለካ እሱስ ከላይ ፈረንጁ ይኖራል ፎቅ ላይ ሆኖ። ሁላችንም ተጣራን። አይ እንግዲህ መባረሬ ነው ከስራ ብዬ እንደው ስል እዛ ቢሮ ስንገባ አንተ እዛ ቁጭ አለና እኔን ውጭ አስቆይቶ እነሱን አስገብቶ መዝጊያ ስር ጠጋ ብዬ ሳዳምጥ ይሰድባቸዋል። እናንተ አህዮች ናችሁ ምናምን እያለ ግን ስድቡ ይሳደባል ብቻ። በኋላ ለምን ጣልክባቸው አለ። እነሱ ከወጡ በኋላ እነሱ ናቸው እኮ እኔ ላይ ጥለው እኔ ላይ ሊጥሉ ሲመለስኩት እንጂ እነሱ ናቸው የመጀመሪያ ጣሉት አልኩ። በላሁን ከዛ ክፍል መታስ የሚባለው ቦታ ቀይሬያለሁ። 30 ሳንቲም ደሞዝ ተጨምሮልሃል ተብዬ ብር ከ10 ነበረ፣ ብር ከ40 ገባሁኝ። እግዚአብሔር ይመስገነው። ያው ከዛ እንግዲህ ያው ሁሉ ሆኖ መጨረሻው ላይ ብዙ ነው የኔ ታሪክ።
ለምንድን ነው መሰሎት ጋሽ ዘውዱ ግን እንደው አቶ ዘውዱ ብቻ ነው የሆነ ነገር አይኖርም ብለው?
የለም የለም፣ ግድ የለም። ቆይ እሱን ደርስበታል። የወታደሩ ቤት ነው።
አይጠፋም።
እሱ የለም የለም። እሱ ይኸው እንግዲህ ያ ሁሉ ሆነና ምን ትሆን ፈጠረ እዛም ሰጣለ ምን አልክ አልተሳካም። አገር ፍቅር ሄድኩና ምን ትችላለህ አሉኝ። ምን ትፈልጋላችሁ አልኳቸው። ዘፈን ዝፈን አሉኝ። የሆነ ዘፈን ዘፈንኩ ወለቤ ወለቤ የሚል። ከዛም ሽለላ ፉከራም የገጠር ልኝ ሁሉን አሳምር ቀጭን ነኝ፣ በጣም ቀጭን ነኝ። ቁመቴ ጋራ ቅጥነቴ ያሰፋ ያስጠላል። አሁን መጨረሻው ላይ ደሞዝ ተቀጥረሃልና ተያዥ አምጣ ደሞዝ ይከፈልሃል አሉኝ። እኛ እንግዲህ በአካባቢያችን ደሞዝ የሚባለው ምንዳ ነው። ለመሆኑ ምንዳው የምትከፍሉኝ ምን ያህል ነው አልኳቸው። 30 ብር አለ። 3 ፓውንድ አልኳቸው። አዎ ነው። ምን ነው ደነገጥክ አለ። አይ እኛ ለአመት ነው፣ ለገበሬ ለአመት ነው የሚከፈለው አልኳቸውና እንግዲህ ለአንተ ለወር ሊከፈል ነው ተያዥ አምጣ አሉኝ። አሁን ያው የእናቴ ታላቅ ታክሲት ያለው እሳቸው ጋር ሌላ አላውቅም። ሄድኩና እሳቸውም ስራ አግኝቼ ተያዥ አምጣ አሉኝ ምናምን እንደዚህ ምናምን። የት አሉ። የወሰደኝ መልካሙ ተበጀ ነው። ከመልካሙ ተበጀ ጋር ሄጄ ሀገር ፍቅር እንደዚህ ተያዥ አምጣ።
መልካሙ ተበጀ ሙዚቀኛው ማለት ነው።
ዘፋኝ ነበር። ገና ወጣት ነው። እሱም ጺም የለውም። በቃ በኋላ አንተ አሉኝ። ይህ ነገር የሆነው እንግዲህ በ1957 ነው 58 አካባቢ። ክፉ ነገር ከወደ አይጠፋም፣ ቁስል ግን ይድናል። ከዛ ወዲህ እኛ የእናቴ ታላቅት መርቆኛል፣ ብዙ ነገር ውለታም ብዙ ነገር አድርገውልኛል። ግን በዛን ጊዜ የተናገሩ ንግግር ከቂም አይጠፋም። የአዝማሪ አባቴ ልታሰድብ ነው የሚል ቃላት ተነገረኝ። የዋህ የገጠር ላይ ነኝ፣ ፈራሁ ቀረሁ። ተያዥ የማያስፈልገው ስራ ምንድን ነው ብዬ ስጠይቅ ወታደርነት ነው አሉኝ። ወታደር ተቀጠርኩ።
ተያዥ የማይጠይቅ።
አዎ፣ ተያዥ ወታደርነት ተያዥ አይጠይቅም።
ስለዚህ በቃ ሄዱ።
በቃ ወታደር ተቀጠርኩ።
ትምህርትስ ምን ደረጃ ላይ ነበሩ?
ትምህርት በኋላ ነው። እንደውም ወታደር ሆኜ መጀመሪያ ባሌ ነበር። ከዛ አርሲ ነገሌ ከመጣ በኋላ እስከ አራት አካባቢ ተሞክሬያለሁ። ግን እኔ እዛ ወታደር ቤት ውስጥ እያለሁ እንጂ እኔ ያው እሱንም አልገፋሁበትም።
ከወታደር ቤት በኋላ?
የቄስ ትምህርት ነው በቃ።
አሀ፣ ከዛ ለካ የቆሎ ትምህርት እሱን ትተው ነው ወደዚህኛው የገቡት።
ትቼ ነው የወጣሁት።
እንደው እኔ ግን ዝም ብዬ የወጣትነቱ የልጅነቱን ራሴ ስስለው እንደው በቃ ቆንጆ ነበሩ ብዬ ነው። በቃ ይሄ አሁኑ ጥቁረት የአሁኑ መልክ አሁን ላለው ነው። ያኔ ግን የልጅነት ግን ቀይ ሎጋ ሸበላ እንደሚባለው
እንደዛ ነው። ግን ኃይለኛ ነበርኩ። በቃ ትልቁ ችግር አሁን ልጆቼም በኔ ወጥቶ ነው ያስቸገሩኝ። ሌላ መር የለም። የልጆቼ አሁን በቃ የእሱ ልጆች በቃ እንደምትሄድ ያምጡ ተደባዳቢ ነው። በቃ የልጆቼ አሁን ትልቁ ችግር ያ ከዘር የወረሱት ሆኖ ያ ነው ትልቁ ችግር። በቃ ከሀገር የሚወጣበት ከሀገር አንዱም ከዛ የወጣሁበት አንዱ ይሄን አትንኩኝ ነው። ሰውን አልነካም። በቃ በምንም አይነት ተአምር ሰውን አልነካም። ይሄ ነው እንግዲህ ትልቁ ነገር።
እንግዲህ አድማጮቻችን፣ ተመልካቾቻችን እዚህ ጋር እንደ ጋሽ ዘውዱ አይነት አረጋውያን እናቶችም ሊሆኑ ይችላሉ፣ አባቶችን አምጥተን እዚህ የእነሱን ታሪክ ስንሰማ፣ እነሱ ያሳለፉትን ታሪክ ስንሰማ፣ ትልቅ ሰው እድሜ መጽሐፍ ነው። እነሱ የሚገለጡ የሚነበቡ መጽሐፍት ስለሆኑ የእነሱን ያሳለፉትን የልጅነታቸውን፣ የወጣትነታቸውን፣ አሁን ያለውን አመሳክረው ሲነግሩን ለእኛ ብዙ ነገር የምንወስደው ነገር አለ። ስለዚህ እግዚአብሔር በአንድም በሌላም ይናገራል፣ አስተዋይ ካለ ይላል መጽሐፍ ኢዮብ ላይ። እንግዲህ ብዙ የምናስተውለው ነገር ካለ ከእርስዎ በጣም ብዙ ነገር ነው የምንሰማው። ዘመን እንፈትሻለን። ምክንያቱም ቢያንስ ቢያንስ የስንት መንግስት ዘመን አይተዋል።
አዎ፣ እንግዲህ እንዳልኩ የአፄ ኃይለሥላሴ ጊዜ እኔ እንግዲህ የቀን ስራውም የሙት ሰውና እኔ ወታደር ሆኜ ኃይለሥላሴ መንግስት 7 ነው 8 ዓመት ወታደር ከ1959 67።
የተወለዱት መቼ ነው?
በ1939 ጥቅምት 1 ቀን። አሁን ለ78 4 ወር ቀረች ከዚህ ከሰኔ ጋር።
አዎ። እንትኑ ሲጠራ ይሄ 39 40 ሲባል ሩቅ ይመስላል። እኔ አሁን 78 ሲሉ ደግሞ ወደ 80 እየተጠጉ ነው።
አይደለም። አዎ፣ ለሁለት 4 ወር ቀረች ይላል ለ78 ለመሙላት። አሁን ለመሙላት 4 ወር ቀርታኝ፣ ሰኔ፣ ሐምሌ፣ ነሐሴ፣ መስከረም።
78 ለመሙላት። እና ዓመተ ምሕረቱን ሲጠሩትና ዓመቱን ሲጠሩት ትንሽ ተረጋጋሁ። ዓመቱን ሲጠሩት ገና አንድ ያቺ 39 40 ሲባል ነው ትንሽ ራቅ ያለ የሚመስለው።
ገና ነው። ገና ነው። አይደለም፣ አይደለም።
የኔም አያት አሁን በቅርብ ነው ያረፈውና በ18 ዓመተ ምህረት በ19
1918 አይ እሳቸው ትልቅ ነው። የኔ እናት በ1923 ህዳር 3 ቀን ነው የተወለደችው። 1923 ህዳር 3 ሞተች። 1900 አሁን በአራት ነው መሰለኝ፣ 2004 ነው 2003 በቃ አረፈችው። እሷም 2004 2005 ነው ጳጉሜ 3 ቀን ያረፈችው በ84 ዓመት።
የመጀመሪያ በአንድ ጓደኛዬ ፍሬው ይባላል፣ በእሱ አገኘሁት። ከዛ ደግሞ ሲቀጥል እዚህ ካዛንቺስ ደመራ ነበረ። ጨርጨር፣ በተለምዶ ጨርጨር ስጋ ቤት አካባቢ ሁልጊዜ በየዓመቱ ደመራ አለ። እዛ ላይ ደግሞ ሲመርቁ አየሁ።
እግራችን ነው እንጂ ሄደው ልባችን አልሄደም። ብዙውን ጊዜ የቤተ ክርስቲያን ሆኜ የማየው ነገር ቤተ ክርስቲያን ከሄድን በኋላ በቀጥታ እጎናችን ወሬ እናወራለን። ሄድን ደግሞ በር ላይ ስንደርስ በቀጥታ ወዲያው ደርሰን ወዲያው ከሄድን ከደጁ ለምን ተሳልመን አንመለስም? ውስጥ ገብተን መመለሱ ምን አስፈለገ? እባካችሁ ለልጆቻችን ለተተኪዎቹ እኔ ለራሴ ልጅ ማስተማር የሚገባኝን ነገር መንገር አለብኝ።
እንደ ሀገር ሽማግሌ ሆነው መረቁ። እርሾም ስላለ በልጅነቱ የቆሎ ተማሪ ስለነበሩ ምርቃቱን አሳመሩት እና አገራችንም እንደዚሁ ትልቅ ሰው ሲመርቅ ትልቅ ሰው አይጣበት ይሄ ደጅ፣ ትልቅ ሰው አይጥፋ ይሄ ሀገር፣ እዚህ ሀገር ላይ ትልቅ ሰው ይኑር፣ ትልቅ ሰው አይጥፋ፣ የሚመርቅ አይጥፋ፣ የሚያድግም ልጅ አይጥፋ ተብሎ ይመረቃል። እና አሁን ደግሞ ትልቅ ሰው በእድሜ ብቻ ነጭ ጸጉር ያወጣ ብቻም ሳይሆን ትልቅ ሰው የሚለው ነገር ትልቅ ሀሳብ ያለው ድልድይ የሚሆን ያኛውን ትውልድና ይሄኛውን ትውልድ የሚመጣውንም ትውልድ ሶስቱን አገናኝቶ ያለውን ነገር እሱ ላይ ያለውን አስቀምጦ አሁን ላለው ትውልድ አስቀምጦ ለሚመጣውም ደግሞ ለማናውቀው ትውልድ ደግሞ እዚህ ጋር ስንቅ አስቀምጦ የሚያልፍ ነው ትልቅ ሰውና ሳየውት ደስ ይለኛል። ባለፈውም ሲመርቁ ደስ ይለኛል። እና እንደው ዘመኑን ሲፈትሹት እንግዲህ አሁን ያለንበት አለ፣ እርስዎ ደግሞ ያሳለፉት ዘመን አለ። እንደው ምን ታዘቡ ከዚህ እስካሁን ካዩት ዘመንና አሁን ካሉበት ዘመን?
ብዙ ለውጥ አለው። ምክንያቱም ምንድን ነው መሰለህ፣ በድሮ በቀደም ሲል በነበረው በኃይለ ሥላሴም ጊዜ ሆነ በደርግ ጊዜ፣ በተለይ በተለይ የመጀመሪያ በኃይለ ሥላሴ ጊዜ የሰው ፍቅር የተለየ ነው። በቃ ማንም ሰው የትም ቦታ ሄዶ አሳድሩ ቢል ይሄ ሰውዬ ምን ያደርጋኛል ብሎ ጥርጣሬ የለም። እንግዳ ክቡር ነው። እንደገና በደርግም ጊዜ ቢሆን ብዙ ቦታ እኔ የኢትዮጵያን መሬት እንጃ ምናልባት እንደው እንዳንጠልቅ ያንዳንድ እንጂ የትኛውም የኢትዮጵያ መሬት እኔ ያልረገጥኩት ቦታ የለም። እንኳን የኢትዮጵያ ኤርትራ ውስጥ 4 ዓመት ተቀምጫለሁ በኃይለ ሥላሴ ዘመነ መንግስት። እና ለምሳሌ እኔ ከወታደር አንዱም ገፋፍቶኝ እንደወጣ ያደረጉኝ ኤርትራ ነበርኩ ለውጥ ሲደረግ። የለውጡ ምክንያት ምንድን ነው? አፄ ኃይለ ሥላሴ ለወታደሮች 25 ብር ተጨመረ ተባለና ውስጥ ውስጡን ተወራ። ግን 25 ሳይሆን የተጨመረው 7 ሆነ። ወዲያው 7 ብር ሆነ።
7 ብር።
ወዲያው ዳር ተዳር የመጀመሪያው revolution ያነሱት እንትን ያነሱት የት ነው? ደቡቦች ነገሌ ቦረና የሚባል ነው። እነሱ አነሱ፣ ለውጥ አላረጉም። አስታውሳለሁ 1966 የካቲት 18 ቀን አዲስ አበባ ውስጥ ነዳጅ ላይ 10 ሳንቲም ተጨመረ ተብሎ መኪና ሁሉ ተሰባበረና ረብሻ ተፈጠረ።
እዚህ ኢትዮጵያ ውስጥ?
አዲስ አበባ ውስጥ በኃይለ ሥላሴ ጊዜ የካቲት 18 66 ዓመተ ምህረት።
10 ሳንቲም ተጨመረ
ተብሎ። አዎ። ከዛ ያ እንደዛ እንደተፈጠረ አስመራ ምን ተደረገ? አዲስ አበባ የተደረገው ሰላማዊ ሰልፍ እዚህም እንዳይደገም ልዩ ስራም ሆነ። እንግዲህ ልዩ ስራ የሚባል በወታደር ቤት የቢሮ የሚሰራ፣ አንዳንድ የቴክኒክ በቃ እነኝህ የሚባሉ ልዩ ስራ ይባላል። ሌላው እግረኛ ነው። እና ልዩ ስራም ሆነ ምን ሳይቀር ሁሉም ሰው stand by መሳሪያ ታጥቆ እንዲጠባበቅ ተባለ። ያንን እንደተባለ ሁላችንም በ19 የካቲት 1966 መሳሪያ ታጥቀን አስመራ ከተማ ስንንከርፈፋለን። የሚገርማችሁ ነገር ካንተ ያጥራል። ዮሐንስ ይባላል። 50 አለቃ ነው፣ መገናኛ 50 አለቃ ጎንደሬ ነው። ማታውኑ በ19 ጠቅላላ አስመራ ከተማ ውስጥ ያሉትን አካባቢ ፖሊሱንም ጦር ሰራዊት ሁሉ አስተባብሮ ሁልጊዜ እኛ እንደ ከብት እየነዳን ለምን እንኖራለን? ስለዚህ ነገ ማንም ሰው በቃ የበታቹና ወታደር እንጂ መኮንን ስልጣን የላቸውም ብለን ስራ እንዳይገቡ እንከልክል አለ። ያ ተደረገ። እኔ አጋጣሚ ሆኖ በዋና በር የደረሰኝ ዋና አዛዡ ጀነራል ስዩም ገድለ ጊዮርጊስ ይባላሉ። በዛ ነበረ። ልክ ሲመጡ በር ዘግተን በወታደራዊ ደንብ እንኳንስ ጀነራል አይደለም ሌላው ሲመጣ ዘብ ተዘጋጅ፣ ዘብ ብረት አውጣ፣ ዘብ በብረት ሰላም በል ተብሎ በብረት ሰላምታ ነው አዛዡ የሚወጡና የሚገቡት። በር እንደተዘጋ ዝም ብለን ክላክስ ሲያደርግ ሾፌሩ ስራ የለም ማለት ነው። አጃቢዎቻቸው አንተም እንደ ስራ የምትከለከለው የሚል ቃላትን ሲል እንትን ተዘጋጅቷል። ይሄ ኮማንዶ ሃይጃከሮች በሲቪል ሊመቷቸው ነበረ ዞር ብለው። በኋላ ትልቅ ሰው ትልቅ ነው አዙር አሉና መኪናውን አዞሩ ሄዱ። ከኛ ከዘብ ቤቱ ልፍ ብሎ ነበርና መኖሪያ ቤታቸው ይኸውን ካሳንቺስ አካባቢ ያሉት የጣሊያን ቤቶች እንደዛ አይነት ነውና ልብሳቸውን ቀይረው ቢጃማ ለብሰው በረንዳ ላይ ሆነው ልጆች አጉል ኦፍሳይት እንዳትገቡ ኑ ላማክራችሁ አሉ። አይ እሳትም ቢሆን እንቃጠል የእሱ ምክር አንፈልግም አልናቸው። ምንድን ነው በዛን ጊዜ ለውጥ የተፈጠረው? እንግዲህ ትልቅ ያደረገው በዛን ጊዜ በነበረው ሰዓት ኢትዮጵያ ውስጥ አዲስ አበባ፣ ሐረር፣ አስመራ ብቻ ነው ይሄ ሬዲዮ ጣቢያ ያለው፣ የህዝብ ሬዲዮ ጣቢያ ያለው ማለት ነው። ሬዲዮ ጣቢያ መጀመሪያ ተያዘን እኛ ወዲያው ማታውን ያዝን። በሬዲዮ ጣቢያ announce ተደረገ። ሰሜን ያለው ጦር ከወንበዴ ጋር ተሻርኮ አገሩን ቆርጧል የሚባል ወሬ እኛ እናፈሳሉ። ጀርመን ለብቻ ያወጣል፣ አሜሪካን ለብቻ ያወጣል። እንዳሁን እንግዲህ ብዙ ዜና ማሰራጫ ባይኖር እነሱ ናቸው። ወሬው እሱ ብቻ ሆነ። የሚገርመው እሱ ብቻ አይደለም። ድሮ ከአዲስ አበባ ወደ ውጭ የሚሄድ ማንኛውም አይሮፕላን ከአዲስ አበባ ተነስቶ አስመራ አርፎ ነው ወደ ፈለገው የሚሄደው። ከውጭም ከየትኛውም ዓለም የሚመጣ መጀመሪያ አስመራ አርፎ ነው ወደ አዲስ አበባ የሚመጣው። አይሮፕላን በዚህ እዚህም እንዳያርፍ በዚህም እንዳያልፍ ብለን ከለከለን። ከዛ አዛዦች መጥቶ ያነጋግሯቸዋልና አይሮፕላን ማረፊያውን ክፍት እንድታደርጉ ተባለ። ያው በመሳሪያ ተጠምዶ አየር ማረፊያ ተጠብቆ ምን ብሎ መጡ። 45 ሰው በአንድ አይሮፕላን መጡ። የመጡትም የኢታማጆር ሹም አሰፋ አያና፣ የእልፍኝ አስከልካይ ጀነራል አሰፋ ደምሴ የሚባሉ ሌሎች ኮሎኔሎች ምኖች 45 ሰዎች ጋዜጠኛ ምን ምን ሁሉ አለ። ያው እንግዲህ እንደ እናንተ ወጣት የነበሩት ጋዜጠኛ ምናምን ወረቀትና ካሜራ ያዘው ብሎ ቆይ ቆይ አንተ እዛ አይደለም የምትሳፈር ነው ብሎ አንድ አውቶቡስ ውስጥ አስገባና ዘጋንና እነኛም ብቻ ይዘን ጸጸረት የሚባል ሰፊ ግቢ ያለው ወታደር እዛ ወሰድናቸው። የአየር ኃይል ጥበቃ ክፍል ነበሩና ከኛ ጋራ መኮንኖች አይደለም፣ ጥበቃ ክፍል የበታቹና ወታደሮች ነበሩና ምን አሉ? የጀነራል አሰፋ አያናን ድምፅ ሰው ከሰማ ይከፋፈላል፣ የእሱን ድምፅ እንዳይሰማ አድርጎ ማለት እሱ ሊናገር ሲል ድምፅ መቅዳውን ቆርጥበታል። መጨረሻው ላይ ያው ጀነራል አሰፋ ደምሴ የጠየቃችሁ ጥያቄ ትክክል ነው፣ ራበን ጠማን ማለት ነውና ይሄ ለጃንሆይ ያልቀረበው እና አገር ሊቆር ነው የተባለውና ስለዚህ አሁን እናንተን ጥያቄያችሁን የጻፋችሁትን ጥያቄ ስጡኝና ሰው መርጣችሁ ስጡኝና ለግርማዊ ጃንሆይ ላቅርብ አለው። ወረቀቱን አንተ ይዘህ ሂድና አስፈጽም፣ እኛ ሰው በሰዎቻችን ላይ ችግር ይፈጠርስ የሚል ሀሳብ አቀረበን። ከዛ መጨረሻው ላይ እኛ እናንተ ሰዎች የሰጣችሁ ላይ አንድ ነገር ከተፈጠረ እናንተ እኮ እዚህ ሰዎች ይዛችኋል የሚል ነገር መጣ። ያው ሰው መረጥን። የመረጥናቸው ሰዎች እዚህ ከአይሮፕላን ሲወርዱ አንዳንድ ኮልትና አንዳንድ ሺህ ብር ሲሰጧቸው እናንተ ባላችሁት እንስማማለን አሉ የወከልናቸው ሰዎች።
ያየ ኃይሉ ብቻ እኔ ለ1000 ብርና ለሽጉጥ አልተወከልኩም ብሎ ከዛ ጠፍቶ እንዳሁን ብዙ ነገርም የለም። አራተኛ ክፍለ ጦር ጦር ሰራዊቱን ጠብቁ ብለናል። እሱን እኛ ተቀበሉት። ከዛም በኋላ እርምጃ ልንወስድ ስንል እንደገና የ50 አለቃ ዮሐንስ ያልኩት መጣ። ሁሉን አስተካክሎ ጥያቄያችን ደሞዝ ይጨመር ነው። 25ቱን ብጨመር ብኖረው ደሞዛችን 100 ብር ነው የሚሆነው። አሁን ደሞዛችን 150 ብር ካልሆነ በጭራሽ በሰራዊት ውስጥ ማንም ወታደር አይሰራም የሚል ጥያቄ ያቀረብን። ደሞዛችን 150 ይሆናል። በአንድ ጊዜ ሀገሪቷ ከየት ታመጣለች? 105 ብር መነሻ አድርጎ እስከ 150 ብር ያድግላቸዋል ተባለ። ቀደም ሲል የነበረ ሰው በትንሹም ትልቁም ፍቅር ነበረ። እኛ እርስ በራሳችን የራሳችን አሁን አንተ እንዳልከው በራሳችን ያለውን ጉድለት ባለማወቃችን የተነሳ በቀጥታ ሁልጊዜ ፍቅር እየራቅን ሄደ። ድሮ ፍቅር አለ፣ አሁን ፍቅር የለም። ድሮ እምነት አለ፣ ዛሬ እምነት የለም። ለምሳሌ እባክህ ወንድሜ እንዲህ ስጠኝ ብለው እንካ ብሎ ዝም ብሎ ፊርማ ያለ ምን የለ ደግሞ ያም ሰው እንደው በእምነት ሆዶ ይመለሳል። ዛሬ ግን አስፈርመው እንኳን ቢሆን እንደውም ጭራሽ ሊክድ ይፈልጋል። ስለዚህ እንደዛ አይነት ነው ትልቁ ችግር። እግዚአብሔርን እኔ ሁልጊዜ ጸሎት ሳደርግ ምንድነው፣ ፈጣሪ ሆይ እባክህ እንደኔ ክፋትና እንደኔ ኃጢአት ሳይሆን እባክህ እንደ ቸርነትህ እንደ ምሕረትህ ለእኔ ብቻ አይደለም ለሕዝቡ ሁሉ ፍቅር ስጠው፣ ልቦና ስጠውና ልቦናውን መልሰህ ሰው ከሰው ፍቅር እንዲኖረው አድርግ ነው ሁልጊዜ እግዚአብሔርን የምለምነው። ምክንያቱም ምንድን ነው እኛ እርስ በራሳችን ክፉን ነገር እኔ ለምሳሌ አሁን በቅርብ ጊዜ አንድ ሴትዮ ዝም ብላ የማይመለከታትን ሰደበች። ክሰሳት አሉ። እኔ አልከሳትም። ያን ለምን ብዬ ሰዎችን መሰክሳት መነሻው እዛ ቤታችን አጠገብ እድር ቤት አለ።
ምንድን ነው መነሻው?
እዛ እድር ቤት የሚያሰው ቤት ሊያድስ ፈልጎ ይሄ እነዚህ አንቺን እኮ እዚህ እኔ የእድሩ ዳኛ እኔ ነኝ፣ አንቺን አይመለከትሽም፣ እንዴት እንዴት አንተ ብላ ሙልጭ አድርጋ ሰደበችኝ። ግን ያንን ስለተሳደበ እኔ ምንድን ነው ባሏም ልጆቿም መሆን ሰላም ይሉኛል። ሰዎቹ ክሰሳት አሉኝ። እኔ አልከሳትም፣ እግዚአብሔር ክሰሳት፣ ልቦና ይስጣት። እኔ ምንም እኔ እሷን ከስሼ ምንም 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 ሰው ብዬ ቻግኒ ለሰው ብዬ ከ7 ሰዓት እስከ 11 ሰዓት ጎጃም ውስጥ ታስሬያለሁ። ሌላ አላውቅም ነገር ጎበዝ ሆኜ አይደል። እኔ አሁን ለምሳሌ እድሜ ልኬን እንግዲህ እግዚአብሔር ይስጣቸው እነሱም ዘሪው ጣለች ብሎ ኤርትራኖች እኔ ሹፌር ሆኜ ከወታደር እንደወጣ ያደረጉ እነሱ ናቸው። ይህንን ያህል ዓመት ከ1962 ዓመት ጀምሮ መኪና እየነዳ አሁንም እነዳለሁ። አራት ጊዜ ተከስሻለሁ።
ከ62 ዓመተ ምህረት ጀምሮ እስከ 2016።
እስካሁን ድረስ። ይሄው ግማሹ አሁን ግማሹ
1962 ዓመተ ምህረት እስከ 2016 ዓመተ ምህረት።
ይሄውም ለምንድን ነው አብዛኛውን እነኛ አንድ ሶስቱን የተከሰስኩት አሁን ነው። መብራት ኃይል ለሰው ተብዬ እንጂ ለእኔ አይደለም። ጎበዝ ሆኜ አይደለም፣ ፈሪ ነው። እግዚአብሔርን እለምነዋለሁ። እግዚአብሔርን አሁንም እነዳለሁ እኔ እኮ።
መኪናውንም ይነዳሉ? 58 ዓመት እኮ ማለት ነው። መኪና ብቻ ይነዱት።
አሁንም መኪና ለምሳሌ አንቀጥርህም አንተ እንዴት አድርገን እናዛለን ብሎ እምቢ አሉ እንጂ አሁን የባለቤቴ አጎት አለ፣ እሷን ውጭ ነው ያለው። ልጆቹ አንዳንድ ሲፈልጉ እኔ ነኝ የእሱ መኪና ከእኔ ሰፈር አሁን ከካሳንቺስ ሄጄ አብዮት አደባባይ ሄድ፣ ከአብዮት አደባባይ ሳሪስ ሄጄ የእሱ መኪና ይዤ ልጆቹ የሚፈልጉትን የሚያደርጉት አድርጌ መልሼ እዛ ቆኝ በትራንስፖርት ወደ ቤት እመጣለሁ።
መንጃ ፍቃድ ሳለዎት?
አዎ፣ አለ መንጃ ፍቃድ ይነዳል። ያው እንደዚህ አሁን እናንተ መንጃ ፍቃድ የድሮ ሊሆን ይችላል ምናልባት፣ የኔ መንጃ ፍቃድ ያውና
ደረጃ 5 5 ነው የሚለው።
አዎ፣ ያው እኔ አሁን የፈለኩትን ነው የምነዳው። በድሮ ጊዜ ያው አምስተኛ ፈቃድ ነው የነበረኝ። ያው አብዛኛውን ወደ በረሃው ላይ ያቀናሁ ነኝ። እግዚአብሔር ይመስገነው። ምንም ነገር ለምሳሌ ሶማሊያ ኢትዮጵያን ስትወር በ69 ሰኔ አውራ ጎዳና ተቀጥሬ፣ በ69 ታህሳስ ተቀጥሬ ሰኔ ሶማሊያ ኢትዮጵያን ስትወር ዘማች ነኝ እስከ 70 ዓመተ ምህረት ነሐሴ ወር መጨረሻ። እንደገና ደግሞ ኢህአዴግና ሻዕቢያ ሲጣሉም ዘማች ነኝ በሾፌርነት። ግን እግዚአብሔር ይመስገን ምንም ነገር አላገኘም።
መነጽር እንኳን አያደርጉም?
ደህና አደርጋለሁ፣ ግን ምንም ያው መነጽሬና አይኔ እኩል ነው።
እኩል ነው።
አዎ፣ እግዚአብሔር ይመስገን።
አጠቃላይ እንደው ኢትዮጵያ ያን ጊዜ እኔ በደረስኩበት እድሜ 14 ክፍለ ሀገር ነበራት ኤርትራን ጨምሮ።
አዎ።
እንግዲህ 14ቱን ክፍለ ሀገር እስኪ እንደው ያልረገጡት የትኛው ነው?
ምንም ያልረገጥኩት ቦታ የለም።
ከኤርትራ ጀምረን።
ከኤርትራ ልጀምር፣ ከኤርትራ ልጀምርል። ከኤርትራ መጀመሪያ ኤርትራ ራሱ ሲሄድ እኔ በወሎ በኩል ስመጣ በወሎ ልመጣ እችላለሁ፣ በጎንደር ነው የምሄደው ብዬ ከአዲስ አበባ ተነስተን ቡሬ አደርን። ከቡሬ አዎ፣ ጎንደር ውስጥ አድርቃይ አደርን።
አድርቃይ ጎጃም ነው። አድርቃይ ጎንደር ነው።
ጎንደር ነው። ከዛ ኤርትራ ገባን።
ኤርትራ ሶስት ክፍለ ሀገር።
አስመራ ገባን።
በመሄድ ነው እንደ
በመኪና በአውቶቡስ ተሳፍረን።
አይ እንደው ዝም ብሎ በማለፍ።
በማለፍ ነው። ያ ስመለስ ደግሞ ከዛ በወሎ በኩል እንደዛ ነው። ግን ከዛም በኋላ እኔ ትልቁን ኢትዮጵያን የጎበኘሁት ዩኤስኤአይዲ የሚሉት ከሱ በፊት አውራ ጎዳና አስተቀርሬ አውራ ጎዳና planning የሚባል ፕሮግራም አለ። ይሄ አሁን በየአገሩ መንገድ የተሰራበት እነኛ planning ከዓለም ባንክ ጋራ በቀጥታ እየዞሩ አገሩን ምን ይጠቅማል፣ ምን ይሰራል ተብሎ እነኛ የዓለም ባንኮች ቦታውን አይቶ በድንኳን እየዞርን አይቶ ነው ገንዘብ ሲፈቀድ መንገድ የሚሰራው። እኔ ከዛም በኋላ የኢትዮጵያን መሬት የትኛውን ቦታ ያላየሁት የለም። በዛ ከ planning ኦች ጋር አሁን መንገድ የተሰራ በሙሉ መጀመሪያ መንገድ ሳይሰራ በጫካ ለጫካ ድንኳን እየተከለን ወጥ ቤት አለ ራሱን የቻለ፣ የፈረንጅ ምግብ ነው የምንበላው። አዎ ትንሽ የቸገረኝ እሱ ነበር፣ የፈረንጅ ምግብ እስከምላመድ። እኛ እንጀራ ነው የለመነው ገጠር፣ ያን የፈረንጅ ምግብ ለመብላት። ከዛም በኋላ ግን እንደገና ጡረታ ከወጣሁ በኋላ ዩኤስአይዲ የሚሉት ጋር ተቀጥሬ ዩኤስአይዲ ጤና ጣቢያ ባለበት የጤና research ኦች ናቸው።
እኛም ጋር እዚህ ጎረቤት።
ጤና ጣቢያ ባለበት ቦታ ሁሉ ኢትዮጵያ ውስጥ የትኛውን ቦታ ዞሬያለሁ። በቃ የትኛውን ቦታ።
የጤና ባለሙያ ሆኖ አይደለም?
አይደለም፣ ሾፌራቸው።
ሾፌራቸው ሆኖ።
ለእነሱ የጤና ዶክተሮች አሉ፣ ነርሶች አሉ። እነኝን ይዤ አንዳንዴ ሁለት ወንዶችና አራት ሴቶች ይሆናሉ። አንዳንዴ ስድስቱም ሴቶች ይሆናሉ። በቃ father ይሉኛል። በቃ ከነሱ ጋር ሄጄ ምግብ ደግሞ ያው ጾም ከሆነ እኔ ቁርስ ከነሱ ጋር አልገደድም በጾም ጊዜ። ምሳ ሰዓት ግን ማንም ሆነ ማን ለብቻ አይበላም። ሰባትና ለሰባታችን አንተ ወስን ይሉኛል። እኔ አልወስንም እላለሁ። ምክንያቱም ግማሹ ምን ይላል እንግዲህ የመሳሳት ጉዳይ አለ። ለአምስታችን በዛ ከተባለ አምስት ምግብ ነው የሚቀርበው። እሱን አንጨርሰው። አሁን ግማሾቹ አራት ይቅረብ ሲሉ ለምን ይትረፈን አምስት ይምጣ ይምጣ፣ የአንዱን ምግብ ለብቻ ተከፍላለህ። ያ እንግዲህ ምንድነው አምስቱ ምግብ ቀርቦ አምስቱ ለሰባት ተካፍሎ ገንዘቡ ትንሽ ነው የሚደርስብን። አንድ ለምሳሌ ስድስት ሴቶችና እኔ ሰባተኛ ሆኜ ሰዎቹ አብረን ስንሄድ አልጋ የመንግስት ሆቴል ነው፣ አንድ ላይ ነው የምንይዘው። እኔ ብቻ ነኝ single አልጋ ላይ የሚይዘው፣ እነሱ double አልጋ ላይ ነው የሚተኙ ሴቶቹ አንድ ላይ አንድ ላይ። እነሱ ሶስት አልጋ ይዛሉ፣ እኔ የአራትም አልጋ ሂሳብ ተደምሮ ተካፍሎ ለሰባት ነው የምንከፍለው። በዚህ የተነሳ የዛ እርሾ ነው እንዲህ አንቀባረው ልጆችን ቢኖሩ በቃ እስካሁን ድረስ ተንቀባሬ የምኖረው እንጂ አሁን እኔ ጡረታ ስወጣ 1995 መጀመሪያ ነው ጡረታ የወጣሁት።
95?
ጥቅምት 1 ወጥቻለሁ። ስንት ይዤ ወጣሁ?
21 ዓመት።
21 ዓመት አልፎ 22፣ አሁን ጥቅምት ሲመጣ 22 ዓመት ጨረስኩ። ስንት ይዤ ነው የወጣሁ? 255 ብር። ያው ስራ ስለነበረ ያው 255 ወይም በ3 ወር ወይም በ2 ወር የምወስደው እኔ እሰራለሁ። ግን አሁን ስራ ሲቆም እሷም ግን ተንፏቃ ተንፏቃ አሁን በ3300 ብር ሆናልኛለች። ግን እግዚአብሔር ይመስገን ነው ትልቁ ነገር በወጣትነት ጊዜ የነበረኝ ነገር ሁሉ ስላለፈ እኔ አሁን ልጆች ባካችሁ በተለይ በተለይ እንደው ኑሮና ትዳር ለሚይዙ ሰው ለብዙዎች ሰው የምመክረው ትላንትና ለምሳሌ የጋብቻ ሽማግሌ ተላመ የሴት ቤት ቁጭ ብዬ ነበረ እና ሰዎቹን ሁሉ እዛ የመጡትን ሆን ሌላ የመከርኩ እንደ እግዚአብሔር እናንተን የሳራና የአብርሃምና የሳራ ጋብቻ አድርግላችሁ። ይህን ሊሆን የሚችለው ሁላችሁም ልቦና የሰጣችሁ እንደሆነ ነው። ምክንያቱም ሴት ስትቆጣ ወንድ ችሎ በተለይ እንደው ሴት ተናዳ ቤት አካኪ ዘራፍ በምትልበት ሰዓት ወንድ ተይ ሲላት ከማትሰማ ከሆነ ቤቱን ለቆ መውጣት፣ ተመልሶ ሲመጣ ያ የተናደችው ቀዝቅዞ። እኔ ለምሳሌ ባለቤቴን እሷን ይማርና ኃይለኛ ነች። ልጆችን በመምታቱ ለመታች በሚል አንዳንዴ ትቆጣና አካኪ ዘራፍ ስላለኝ ካልሰማችን ከቤት እወጣለሁ። ወጣና ዞር ብዬ አንድ ቦታ ቁጭ እላለሁ፣ ወይም አንድ ካፌ አይን ቁጭ እላለሁ። ከዛ ልጆች በየቦታው የት ሄደ ተናድ ወዴት ሄደ ትፈልግ በኋላ ወይን ራሴ እመጣለሁ ወይን ትፈልግ የት ሄደ ሳስፈልግህ ነበር እኮ፣ አይ ነበር እኮ እዚህ ሰዎች ጋር ሆኜ ነው። ቅድም በተናገሩት ተናደህ ነው እንዴ? አይ አይደለም፣ እኔ እኮ ቅድም ተይ ብዬ ብልሽ አልሰማሽኝም። ስለዚህ ጥፋተኛ አንቺ ነሽ፣ እነሱ እኮ አይደለም። ይኸው እንነጋገር ነው እንዴ እንደዚህ ነው፣ ይቅርታ አድርግልኝ ስለ ጉልበቴ ለምትስማለኝ በቃ ተመካክረው ነው እንግዲህ ኑሮ ዋናው ትልቁ ትዳር ማንኛውም ሰው ትዶ እንኳን ትዳር ሌላውን ስራ መቻቻል ያስፈልጋል። በቃ የፈለገው ተአምር እኔ አሸናፊ ነኝ ከሚል እኔ ተሸናፊ ነኝ ብሎ ለዛ ሰውዬ አርአያ መሆን አለበት። ይሄ ነው በእኔ በኩል ያለው። እስከ እግዚአብሔር ይመስገን ይሄን ምንም ነገር የለብኝም። የሚገርማችሁ ነገር እኔ ባለቤቴ ከሞተች ነግሬያለሁ፣ 7 ዓመቷ ነው። እኛ እንግዲህ ወደ 10 ምናምን ዓመት ንስሐ ገብተን ቆርበን ኖርን ሰዎች ነን። ግን ባለቤቴ ከሞተች በኋላ የዛሬ 3 ዓመት ነው እንደዚህ ይሄ አልማዝ ባለጭራ ታመምኩና ሐኪም ቤት ስሄድ HIV አለብህ። እንዴት ተደርጎ በምን እንዴት ይሆናል አናውቅም። እግዚአብሔር ሆይ አንተ ለእኔ ይሄ ሁሉ ለፈተና ለቅጣት ነው። እግዚአብሔር ይመስገን ግድ የለም ምንም ችግር የለም። እኔ ምንም አያመኝም ምንም አይልም። በቃ ይኸው እኖራለሁ። ምንም ችግር አለ? እኔ አሁን ሰዎች ከዚህ በኋላ ታጥቦ ጭቃ አላረገው ምን ያደርግልኛል? እድሜ ይሄ እዚህ ሄዶ ለምን እኔ አሁን አንድ ልጅ አለኝ፣ የመጨረሻ ልጅ። ጥቅምት ሲመጣ እሱም 39 ዓመቱ ነው። የመጨረሻ ልጅ እሱ ትዳር አልያዘም። ለእኔም አንዳንዴ የሚደግፈኝ እሱ ነው። እዚህ ያለው ልጅ ሶስት ልጆች አሉት። 40 ዓመቱ አልፏል። እሱም አሁን ያኛው ታዛቢ እንዳያጣ ብዬ ነው እንጂ እኔ በአሁኑ ሰዓት እግዚአብሔር ይመስገን እሺ 3000 ብር ምንም ነገር እንደው ማንም የማያገኝ ቦታ ልብስ እንደሆነ ይሄ ለብዙ ዓመት ይበቃል። አልፎ አልፎ ሌላም ልብስ ምንም አልጨርሰም። አንድ ሽምብራም እየበላሁ እግዚአብሔር እስከሚጠራ ድረስ መቀመጥ እችላለሁ። በቃ የኔ ትልቁ ዓላማ ይሄ ነው። እግዚአብሔር ይመስገን ደግሞ ምንም አላሳጠኝም። እኔ እንደው ልጄ ነህ ልበልህ፣ እግዚአብሔርም ሁልጊዜ እግዚአብሔርን ስለምነው አሁን ራሱ ሰሞኑ ለባለቤቴ ተወዳም ተወዲህ ምንም ያለ ሁሉ በቃ ያንን ሳደርግ ያሳደኩት የባለቤቴ ልጅ ነበርና የእሱ ጓደኛ የነበር ከእንግሊዝ ሀገር መጣ ሁሉ በቀደም በስንት ዓመቱ ልጁን አልረሳሁትም፣ ስሙ ጠፋብኝ አልኩ። ላይ ጋሼ አንተ ላይ ነው የመጣሁት አለ። ምን አለ ምን አለ ሳላስበው እንደውም ፍራንክ ሰጥቶኝ ሄደ። ወይ ጉድ አንተ እግዚአብሔር እንደ ዕውራን ሞራ መጋቢ አምላክ እንደው አሁን አንተ ነህ ለእኔ እንደው ምንም ነገር ወጪ የለም ጨረስክ ብለህ እኔን ሁሉ ያመጣህልኝ እግዚአብሔር ክብር ምስጋና ይግባ፣ ጸጋ ይጓደል ተመስገን ብዬ በቃ ሌላ ምን አደርጋለሁ? በቃ እኔ በህይወቴ ይሄ ነው ያለኝ፣ እግዚአብሔር ይመስገን።
እንደው ቅድም ስንጀምር የቆሎ ትምህርት ቤት ህይወትም ጀምረው ነበረ።
አዎ።
እንደው ወደ ቤተ ክህነቱስ እንደው የቤተ መንግስቱን ትንሽ እንደው ወደ ወታደሩ ዓለም ያለውን ትንሽ አንጸባረቁልንና እስኪ ደግሞ እንደው መስታወቱን ወደ ቤተ ክህነቱ ዘወር አድርገው እንዴት ትንሽ ገባ ብለው ጠለቅ ብለው።
አልገፋሁበትም። ለምን እንዳልገፋው የቤተ ክህነቱ እንደው ከዛ ከንባብ ትምህርት ቤት አልገፋሁም። ለምን ብትለኝ በቃ ብሶትም ነበር። የሌሎች አንዳንድ ተማሪዎች እንግዲህ ትንሽ እኔ አባቴ ሞተው የ4 ዓመት ነው የ5 ዓመት ልጅ ሆኜ ነው። አባቴ ከሞተ በኋላ እናቴ ቀደም ብላ ከአባቴ ወጥታለች። ሌላ ባል አግብታለች፣ ልጆች ወልዳለች። የአባቴ ሞታለች ሁሉም። አሁን የአባቴ ወንድሞች የአባቴን ከብቶች ለይተው እንደው ትንሽም ልጅ በሆነ አውቃለሁ። በረዶ መጥቶኝ ይሄ ራሴ ሁሉ ቆስሎ በቃ መግል ብቻ ነበረ። እቤት የነበረች እንጀራ እናቴ መግል ወደ ሱነቴ ጨርቅ ታረግና በእንጨት እንዲህ አድርጋ ላይ ላይ እንዲህ ትከፍ ነበር። ፀጉሬን ይበጣል ያለው ሰው የለም። ከዛ ከእሷ ጋር ከወሰዱኝ በኋላ ደግሞ እኛን ብሎ አያቴ ጋር ከሄድኩ በኋላ አያቴ ቤት የነበሩት አያቴ ሚስት ደግሞ ለእናቴ እንጀራ እናት ናቸውና እሳቸው ከሌላ የወለዷቸው የልጅ ልጆች ነበሩና ለእነኛ እንጂ በቃ እኔና ወንድሜን ጭራሽ በቃ እንደ ወንድሜ ኃይለኛ ስለሆነ አሁን ድሬዳዋ ነው ያለው፣ ደፍቶም ቀምቶም ይበላል። እኔ ደግሞ እንደዛ አይነት አልፈጠረም። ትምህርቱም እኔ አባቱ ትምህርቱን ከዚህ በኋላ አልኩና ብዙ ነው እንደው ላይላውን ብዬ ነው እንጂ በቃ ሲብስ ገጠር ውስጥ አንድ ጠጅ ቤት ራሱ በወር 5 ብር ተቀጥሬያለሁ። ያም አልሳካ ሲል ምን ሲል ምን ሲል ምን ሲል በቃ ምን አባቱን ስና ብል እንግዲህ ወደ አዲስ አበባ የገባሁት እንጂ የትምህርቱን ገፍቼ ብማር ኖሮ እሱ ለእኔ ትልቅ እንትን ነበር። እግዚአብሔር አልፈቀደም።
ያኛውንም ይሄኛውንም
ሁሉ ነገር እግዚአብሔር ሲፈቅድ ነው።
አዎ፣ እግዚአብሔር ሲፈቅድ ነው።
እኔ እግዚአብሔር ቢፈቅድ ኖሮ የሙዚቃውንም ብገባ ኖሮ ይሄን የታዋቂ ተብዬም እነሱ ጋር ይሄን ውጭ ሀገር መሆን ነበር።
መልካሙ ተበጀ
እሱ አይደለም። እኔ ብዙ ሰዎች አውራ ጎዳና እያለሁ ለምሳሌ በየሀገሩ እንዳልኩ መውጫና መግቢያው ስለ ኢትዮጵያን ስለማቅ ብዙ ሰዎች የመስሪያ ቤት ሴቶች፣ ወጣቶች በቃ አዲስ አበባ ብቻ ወይም በኬንያ ወይም በሱዳን በኩል አንተ ታወሰደና አንተም እዛ ሰርተህ ትኖራለህ እኛም ይለፍልን ብለው ሲሉ እኔ ምን ወጣ ኢትዮጵያ ሀገር ወጥቼ የትም መኖር አልችልም፣ እንጀራ ትቼ ሌላ ነገር መብላት አልችልም፣ ተው ብዬ ነው በቃ ያ ሁሉ እግዚአብሔር ስላልፈቀደው እግዚአብሔር ይመስገን ነው እንግዲህ እዚህ ደረጃ ነው ያለሁት እኔ አሁን።
በጣም ደስ ይላል። እንደው ምን ጎደለ አሁን ስታዩት? አንዳንድ ጊዜ በቃ ሀገራችን ትውልዱ ወጣቱ እንደው እናንተ ያው ብዙ ነገር አይታችሁ አነጻጽራችሁ ምናምን ስለምታዩት መቼም ብዙ ስብራት አለብንና ምንድን ነው ጉድለቱ ይላሉ እንደው ስትታዘቡ?
ልጆቼን በልጅነት እኔ አሁን አሉ አልኩ የልጅ ልጆቼ ትልቋን ስለተቆጣኋት ትንሹ አሁን የ4 ዓመት ልጅ አለች። እኔ ሳልስም አባባ እናንተ አስሙ ብላ ሮጣ መታ ጉልበቴን ነው የምስመው። ያቺ ልጅ የኔን ጉልበት ስለሳመች ተዋረደች እንዴ?
አትዋረድም።
አሁን የጎረቤት ልጅ እዛ አካባቢ ያሉት በሙሉ ትንንሾቹ አሁን እዛ አንድ ልጅ አለ። የእሱ ልጅ ስታጠፋ የምትቆጣት እኔ ነኝ። ምግብ አልበላም ስትልም ተቆጥቼ የማበላት እኔ ነኝ። ከትምህርት ቤት ስትመጣ ከመኪና ከሰርቪስ አውርዶ ተሽኮ ሲመጡ አውርዱ አውርዱ አውርዳ እንትን ሮጣ ጉልበቴን ትስማለች። እኛ ራሳችን መጀመሪያ ለልጆቻችን የነበሩ ድሮ እንደዚህ ነበረ። አሁን ደግሞ እስቲ እናንተ እንደዚህ ሆናችሁ ደጉ። እኔ ለምሳሌ ድሮ እንዳልኩ በገጠርም ስናድግ እንደሚደረገው ብዙ ነገር ስቃይ እንደው ላይ ላሁን እንጂ ብዙም እንደኔ መጽሐፍ ቅዱስ አይበቃውም። እኔ በህይወት ታሪኬ ከብት ስናግድ እንኳን እኛ ነው ከብት እረኝነት በምናግድበት ሰዓት እንዳልኩ የእናቴ ቤተሰቦች በእናቷም በአባቷም የመሳፍንት የንጉሥ ዘር ነች። በእናቷ የሳህለ ሥላሴ ያለመለኮት ዘር ነች። አፄ ምኒልክ ለእኔ ዘመድ ናቸው። በእናቴ በአባቷም ደግሞ የገላውዶስ ዘር ነች ጎንደር።
በጣም እንደው መቼም እንትን የተከፉበትን ምናምን መከፋትን ማዘንን ባላስታውስም በጣም አዘንኩበት ያሉበት ነገር፣ ሰዓት፣ ጊዜ፣ ቦታ?
አይ እንጃ እንደው ይሄ ነው ብዬ ከፋ ነገር እንደው በአእምሮ የታዘንኩት ምንድን ነው፣ ዘመቻ ላይ በነበርኩ ሰዓት ሶማሌ ኢትዮጵያን የወረረች ጊዜ የሰው ልጅ እንዲህ ነው ብዬ በአእምሮ ያዘንኩትና ምን ያልኩት ምንድን ነው፣ 1970 ነው እና ከኛ ጋር አብሮ የዘመተው የአየር መንገድ ሾፌር አክሱም ላይ ተቀየረ። እሱን የቀየረው ሾፌር ከአክሱም ወደ ሽሬ ስንሄድ ሰለክለካ ቁልቁለት ላይ የሚሉት ወደ 500 ነው 600 መኪና ከሱ ፊት አልፏል። እኛ ከሱ ኋላ ነን። እኔ ከሱ ኋላ ሶስተኛ መኪና ላይ የሱ መኪና ፈንጂ ተመትቶ አብሮት ያለው 50 አለቃ በመስኮት ወርውሮት ዛፍ ላይ ሰቀለው። ይሄ ለሰው ይሄ እውነት አይመስልም። እሱ ግን እንዳይሄድ እንዳናጠፋለት አሁን ሳስበው ሁሉ እንደሚዘግንን በቃ መኪና ላይ የተጫነው ጥይት እንዴት ያስጠጋል። አይናችን እንዲያየ እየለፈለፈ በቃ ተቃጥሎ ሰው ሲቃጠል የፈነድ ውሸት ሁሉም አልቆ ከሰል ሆኖ መጨረሻው እዚህ ብልቱ ምናምን አካባቢ በቃ ሁሉ ካለቀ እዚህ አካባቢ ነበር የነደ የነበረው። ያም አይደለም በቃ እኛን ቆፍር እንኳን ስል ሰዓት መሽቷል ሂድ ብሎ እንጃ እችን ታላልቆፍር ነው። አንደኛ ሰውነቱ እንዲህ እንዲህ ነው በቃ እንዲህ እንዲህ ነው የሆነ በሙሉ ሰውነቱ። ይሄ በአእምሮዬ ሁልጊዜ በቃ በጣም ሳስበው ሁሉ የእግዚአብሔር ስራ እንደው እሱን ለዛ ኖሮ ለካ ከዛ ሲያሯሩጥ ያመጣው እላለሁ። በቃ ትልቅ በአእምሮ ትልቅ ሐዘን ብዬ የምለው በቃ ይሄ ነው።
አይጠፋም።
አዎ፣ እና ምንም ነገር አይጠፋም። ሁለተኛ ደግሞ የተጨነኩበት አንዱ ደስ አለኝ። አሞኝ ተኝቻለሁ። ይሄ ባለቤቴ አጎት አሁን አሜሪካን ያለው ሊጠይቀኝ መጣና ወንድሜ አለኝ፣ ባለቤቴ ስትወጣ ልጆች አስቸግረውኛል፣ አሞህ መሄድ አልችልም ነበረ። ለእህቴ እንኳን ብትነግራት እቀየምሃለሁ። ይሄንን ቀስ በልና ታከምበት ብሎ 20,000 ብር ትራሴ ስራ አድርገ ያን ለታ ቀኑም እንዴት ለሽንት ውጣ አልወጣም። ተነስና አልጋ ይራገፍ አይራገፍም።
እውነትም የተጨነኩበት ያለው ስለት ነው።
ታዲያ
ያስደስትም አስጨነቀው።
ከዛም በኋላ አልጋ ይነጠፍ ይራገፍ አይራገፍም። እኔ ተመችቶኝ ብርድ ይመታኛል አልወጣም። ከዛም በኋላ እንደማይነጋ ተኝቼ አደርኩ። እንደው በቃ እንዲህ አድርጌ እሱ አመርሳኬ ለብቻው ተጠቅልዬ እንደዚህ እንደው እንቅልፍ መተኛት አይበለው። ጠዋት ተነስቼ ምን ላድርግ? ይሄ ዱባይ ያለው ልጅ አለ እና ቁጭ በል አልኩት። አንቺም ነይ አልኳት።
የልጆት ጓደኛ?
አይደለም፣ የልጄ ነው። አሁን ዱባይ ያለው ልጅ አለኝ።
ራሱ
አዎ። በኋላ ና ቁጭ በል አልኩት። አንቺም ነይ ቁጭ በል አልኳት። አንድ ነገር ልነግርሽ ነው፣ ግን ይሄ የምነግርሽን ነገር የተናገርሽ እንደሆነ እኔም አንቺም ያው ከሰውዬው ጋር መጣላታችን ነው፣ ይሄን ወቂ አልኳት። እኔ አንዳርጋቸው ይሙት፣ አይ አንቺ አንዳርጋቸው ይሙት ጊዜ አመል ነው ትናገር። እኔ ቅዱስ ገብርኤል ልሳኔ ይዝጋዋል። እኔ እሱ እንደሱ አይደለም አልናገርም ብቻ ይበቃል ልብ አድርጊ አልኳት። ምንድን ነው አለች። ምን ጭንቀት ያዘኝ፣ እንደ ታመምኩ ብሞትስ ትራስ ስር 20,000 ብር አድርጌ እኔ ታምሜ ለእነሱ ሳልነግር ብሞትስ?
ደንግጠው።
እንዲህ ብሞትስ ድንገት በኋላ ያ ትራሴ ስር ብሩ ሲነሳ ምን ሊሉኝ ነው? በቃ ትልቅ እንደ ጭንቀት ያዘኝ። ከዛም በኋላ ግን ይሄውና አጎትሽ የሰጠኝ ይሄ ገንዘብ አለ ና ቁጥር አልኩት። አባዬ 20,000 ብር ነው አለኝ። በቃ ይሁን አንተ ግን አይተሃል አልኩት። አይ ስንት እንደሆነ አላውቅም እንጂ ትራስ ስር ያደርጋይቻለሁ አለኝ። በቃ አባቴ አንጣ አንጣ የባንክ account ነው ይሄማ ለአንተ መታከሚያ ነው ያለ ልብ አድርገህ። ከዛም በኋላ እሷ ጭራሽ ደንግጣ ለአንተ ይህንን የሚሰጥ እኮ ለሰው ትነግር ብዙ ሰዎች ለእኛ ሳይሰጥ ለእነሱ ሰጠ ብሎ ስለሚሉት ተጨንቆ ነው እኮ አጎቴ። በቃ ይሄ እንዲህ አይነት ነገር አጋጥሞኛል። እግዚአብሔር እንግዲህ ምን ታደርገዋለህ?
እንደው እንዲህ አሁን ሰው ተጣልቶ ወይ ባልና ሚስት ሊሆን ይችላል፣ ወይ ጓደኞች ጓደኛሞች ሊሆን ይችላሉ። ተጣልተው መክረው ያውቃሉ?
አዎ።
አስማምተው?
አዎ እንዴ፣ የባልና ሚስትማ የማስማማትና የባልና ሚስት የማስማማት በህይወቴ አሁን አንድ ልጅ አለ ሰካራም ሆኖ ልጄ ራሱ አባቴ ክብርህን ማጠብቅ ብሎ የተቆጣኛል። ሰካራም ለምን እሱ ሽምግልና ሄድክ ብሎኝ። ሌላው ግን እግዚአብሔር ይመስገን ጓደኛ እኔ መጀመሪያ ምክንያት ነው የምፈጥርላቸው የማስታረቂያውን በቃ አንድ ነገር ሀሳብ አመጣለሁ። በቃ የሆነ ነገር አመጣና ብቻ በዛ አስቃቸዋለሁ። አስቅና በቃ ሁሉን ነገር በዛ ብዙ ጊዜ ነው በቃ እሱማ እኔ
ባልና ሚስት ሲያገኙ ምን ብለው ነው የሚመክሩት?
መጀመሪያ ለየብቻቸው ነው የምመክራቸው። አሁን ለምሳሌ አሁን አላንድ በዛ ተጣሉ። መጀመሪያ እንዲሰድበኛ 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 አንቺ የባል ስድብ እኮ ቅቤ ነው። ስሚ ስድቡ አይደለም ዱላው። እኔ አንድ ነገር ልንገርሽ አልኳትና አንዷን እኔ ባሌ ካልመታኝ የጠላኝ ነው ይመስለኝ የምትል ሴት ነበር አጋጥሞኛል አልኳት።
ሳይኮሎጂ ነው።
ስለዚህ ከዛም በኋላ ያንን እሱን ደግሞ ምንድን ነው እንደዚህ አንተ ሚስትህን አንተ ስለወደድካት ከምትሰድባት ብትመታት ይሻላል። ለምንድን ነው የምትሰድባት? ምን አድርጋለህ? ለምን እንደዚህ ታደርጋለህ? ስለዚህ ልክ አይደለም። ምንም ቢሆን ምን ወንድ የበላይም ቢሆን አሁን ሚስትን ይቅርታ የምትጠይቅ አንተ ነህ። እሷንም ይቅርታ ጠይቂ ብያታለሁ። እሱን አንተ ነህ ቶሎ ቀድመህ አንተ ቀር አይ ለየብቻ።
እየብቻ ነው የሚጨርሱት።
ከዛም በሁለቱም አሁን ሁሉ ነገር እናንተ ላወቃቀሳችሁ ይሄ እንዲህ አይደለም። ሁለታችሁም ልጆች ልጅ አላችሁ። ከዚህ በኋላ የእናንተ ስሙ እላችኋለሁ። እኔንም አትመኑኝ። አሁን አንደኛው ይሄን ያልኩት ሴትዮ የሆነች የምጠጣና ትጠጣለች፣ ታጨሳለች፣ ትቅማለች። እሷን ጓዳ ጓደኛ ስም ያልኳት እዛች አሁን አንቺ ወዳጅ ብለሽ ያልሻት እሷ ጋራ እሷ ደግሞ ለህዝብ እንድታወራልሽ ነው እንዲሰድበኛል ብለሽ የምትናገሪው ህዝብ ይወቅልኝ ላይ ይሰማልኝ ነው።
ነገር አብረው ሲኖሩ
ከዛሬ ጀምሮ ስሚ፣ የባልሽን ገበና ራስሽ፣ የእሱን ገበና ደግሞ አንቺ፣ አንቺን ገበና ደግሞ እሱ፣ ሁለታችሁ ናችሁ። ስለዚህ ሁለተኛ እንዲህ አይነት ነገር በእኛ በቤተ ክርስቲያን በኦርቶዶክስ ሃይማኖት እንዲህ አይነት ነገር ነውር ነው። እኔና ባለቤቴ እንጣላ ነበር። ሽማግሌ ገላግሎን ሰምታችሁ ታውቃላችሁ? እኛ እንጣላ ነበር። ማንም አያውቅብንም። እህቷም አክስቷም አጎቶቿም ሆነ የኔ ዘመዶች ሁሉ ማንም አይገባም። ራሳችንን የምንታረቀው። ስለዚህ ሁለተኛ እንደዚህ አይነት ነገር በቃ አሁን ያንን ይሄ አሁን የነበረ የሁሉንም ወቀሳ ለየብቻ ከሰማሁ እንዲህን ወቀሳና ይሄ ምናምን እንካ ስላንተ እንድትነጋገሩ አይደለም። በቃ ይሄን ይቅር ለእግዚአብሔር ብላችሁ ሁለተኛ እንዳይለምዳችሁ በዚህ አይነት ነው ማስማማት።
ያው ሰምተዋል። እንግዲህ አሁን የተጣሉ የተኳረፉ ሊኖሩ ይችላሉ።
አይ እሱማ
ሊጣሉ ያሰቡ ሊኖሩ ይችላሉ።
ማንም ይቅር ምንም ጊዜ እኔ እውነቴን እኮ ትክክለኛው ነገር ደግሞ ምንድነው?
ይሄን ሰሙ እንግዲህ።
አንዳንድ ሰዎች ባል ሚስቱ አንድ ነገር ያደረገችውን ወይም ትበድለው የምትበለው ሲጠጣ ያን የጠጣውን ነገር ያወጣል። ልክ አይደለም። ለምን ያንን ከሚያደርግ ይልቅስ በዛን ጊዜ አሳልፈው ሌላ ጊዜ ሰላማዊ ፍቅር በሆኑበት ሰዓት በቀደም እኮ እንዴት ተናገርሽ ልክ አይደለም፣ ይሄ እኮ ስህተት ነው፣ እንደዚህ ከምትናገሪ እኔና አንቺ ይሄ ነው ይሄ ለምንድን ነው አንመካከርም ብሎ መነጋገር ተገቢ ነው። በቃ በተለይ ባልና ሚስት የሆነ ሰው የፈለገው ተአምር ቢሆን የራሳቸውን ገበና ሌላ ሰው እንዲሰማ አያስፈልግም። እንኳን ባልና ሚስት አይደለም። እኔ አንዳንድ ጓደኛሞች ሆነው ጓደኛሞች ለምሳሌ በደህናው ጊዜ በፍቅር አንዳንድ ነገር ያደረጉትን አንተ እንዲህ ታደርጋለህ ብሎ የሚሉትን በቃ ያኛ የተናገረውን ሰው አንተ ክፍታፍ ነህ፣ የድሮ በሚስጥር ያረካችሁ እንደገና ሌላ ይፋ የምታወጣ ነው የምለው። ይህ ልክክል አይደለም። በቃ የኔ አስተሳሰብ እንደዛ ነው።
ያው ቢናገሩ የሚያምርባቸው የኖሩበትን ውጤት ያዩበትን እድሜያቸውን የሚገለጡ መጽሐፍ ናቸው አባቶች እናቶች አልኩት። ለዚህ ነው እንግዲህ አቶ ዘውዱ ጋሽ ዘውዱ በቤተ ክርስቲያን የመጨረሻውን ማዕድ እየተካፈሉ እየተቀበሉ የሚኖሩ ናቸው።
እግዚአብሔር ይመስገን።
በቅዱስ ሥጋው በክቡር ደሙ።
ይመስገን፣ እግዚአብሔር ይመስገን። አዎ።
ከዚህ በላይ
ከዚህ ታጥቦ ከዚህ በኋላ ምን ያደርግልኛል? በዚህ እድሜ ልኬድ ብዙዎች አሁን የሚያስቸግሩኝ አሉ። በተለይ የባለቤቴ ዘመዶች በቃ የባለቤቴ ዘመድ ትጎዳለህ፣ እኔ አልጎዳም። የኔን ጉዳት ራሴ ነው የማውቀው። እኔ አልጎዳም። እኔ ምንም ጉዳት የለኝም። እኔ እግዚአብሔር ይመስገን።
እነሱ ለእርሶ እያሰቡ
ለእኔ እያሰቡ ነው፣ ክፋት አይደለም። እነሱ ለእኔ ያስበው ነው።
ክፋት
አዎ። ግን እኔ በተለይ የባለቤቴ አጎት በቃ ብዙ ጊዜ በቃ አሁን እሱ እምቢ ሲለው ደግሞ የእህቱ ልጅ ላይ ያሳድጋታል። እሷ ሁሉ በቃ ትጎዳለህ፣ ተጎድተሃል፣ ቤት ገብተህ በሰዓቱ ምግብ አታገኝም፣ በሰዓቱ የፈለግከውን አይሆንልህም። እባክህ የለም እኔ እግዚአብሔር ይመስገን ምንም አልተጎዳሁም። እግዚአብሔር ይመስገን ይኸው ምንም በቀን አንዴም በላሁ፣ በቀን ሶስቴም በላሁ፣ ክብደቴ ከ100 አይጎልም።
100 ደርሰዋል።
100 ነኝ፣ 100 ነኝ። እግዚአብሔር ይመስገን። አይጎልም ምን አይልም። በቃ እግዚአብሔር ይመስገን። ምንም
አይመስልም ግን አይመስልም።
100 ነች።
እቺ በድሮ ወታደር ቤት እያሉ የሚሰሯትን ስፖርት ይሰራሉ መሰለኝ።
አሁን እንደውም ከፍልልሃለሁ ብሎ እንደው አንተ ከምትከፍል በጥሬው ለኔ ብትለው አይ ከፍልልሃለሁ፣ የሶስት የሶስት ወር ከፍልልሃለሁ እያለኝ ስራ እያለ ነው።
ስፖርት
አሁን እኔ ደግሞ እዛ እንደ ኢኮኖሚ አይቼ ሰፈራችን እሱ የሚሰራበት እዛ ለስራ አልኩት። ድሮ ልጁ ይሰራ ነበር፣ ደግሞ አባት እየተተካ ልታሳይ ነው። እዛ አይደለም ወይ ኢንተርኮንቲኔንት ወይም ሌላ እዛ 70 ሚሊት እዛ ነው የምሰራው። እዛ ሰው ጠይቄ እዛ ከፍላለሁ። የራሴ ጉዳይ ነው፣ ቸገር መስራት ነው የሰራ። እኔ ለምሳሌ አሁን አይተህ ሰፈሬ አይተህ ከዛ ቦሌ መድኃኔዓለም በእግሬም ሄጄ በእግሬ ተመልሼ እመጣለሁ።
መድኃኔዓለም ይሄ በቃ ይሄ ያልተከፈለበት።
እግዚአብሔር ይመስገን። አሁን ሁለተኛ ደግሞ ለምሳሌ አሁን የባለቤት አጎት ያልኩ አሁን ለራሱ ለምሳሌ አሁን ሰኔ 12 እሄዳለሁ። ሰኔ 12 ከኔ ሰፈር ተነስቼ አብዮት አደባባይ ሄድና እዛ ወደ ሳሪስ የሚሄደው እዛ ድረስ በእግሬ ሄጄ እስጢፋኖስ ሳለምና እዛ ድረስ ሄድና እስጢፋኖስ ሚካኤል አለ ደባል ታውቃለህ? እዛ ሌሊት ነው ጸሎቴን ድርሳን የማደርሰው። እዛ ተሳልም የምን ብዬ እዛች ሄድን ታክሲ ይዤ ሳሪስ፣ ከሳሪስ ደግሞ ወርቆ ሰፈር ተፍዬ እሄዳለሁ። ስመለስ ደግሞ በጊዜ ከሆነ በቀጥታ ከነሱ ከወርቆ ሰፈር አቦ እመጣለሁ። ከአቦ ቦሌ እመጣና ከቦሌ walk እያደረኩ መድኃኔዓለም ጋር ደርስና ቀስ እያልኩ ሁኔታው ግርግር ከሌለ ቀስ እያልኩ በእግሬ walk እያደረኩ ወደ ቤቴ እመጣለሁ። እግዚአብሔር ይመስገን። እነሱም መሳፈሪያ ይሰጡኝ፣ መሳፈሪያ አጥቼ አይደለም፣ ለራሴ ለጤንነቴ ብዬ እግዚአብሔር ይመስገን።
ኢየሩሳሌም አልሄዱም?
አልሄድኩም። እሱ አሁን የዛ የባለቤቴ ልጅ ያሳደግኩ መተህ ልጆቹን ታያለህ አለኝ።
የት ነው ያለው?
አሜሪካን አትላንታ። ምን አልኩት? አይ መምጣቱን ደስ ይለኛል፣ ግን አሜሪካን ከምትወስደኝ መጀመሪያ ኢየሩሳሌም ብትወስደኝ ይሻለኛል አልኩት። ይሄኛው ደግሞ ዱባይ ያለው ልጄ ደግሞ አባቴ ለምን ለሱ አልከው እኔ አልልክህም ወይ? እኔ እልካለሁ። በቃ የኔ ፕሮግራም ነው፣ እሱ ሳይልክህ እኔ አዘጋጅቼ እልካለሁ። እንደ እግዚአብሔር ፈቃድ።
የኢየሩሳሌሙ አልተረሳም። ጋሽ ዘውዱ ከማንም ጋር አይሄዱም። በኤላ ኮቴትና ቋንቋዬነሽ ሚዲያ ጋር አንድ ላይ በምናዘጋጀው ልደት አብረን እንሄዳለን።
እግዚአብሔር ፈቃድ ይሁን።
እግዚአብሔር ለዛች ቀን ያድርሰን።
አሜን።
የልደት ጉዞ አለን። እንዲሁም ደግሞ የትንሣኤው ዋናው ነው። በዚሁ አጋጣሚ ልዩ ጉዞ በእረፍት ለክረምት እረፍት ያላችሁ በተለይ በውጭ ሀገር ያላችሁ ወላጆችና ልጆች ወደ ኢትዮጵያ መጥታችሁ በዚያውም በኩል ከኛ ጋር ያዘጋጀነው ልዩ ፓኬጅ ልዩ ጉዞ አለ። ሰኔ 28 እንነሳለን፣ ሐምሌ 8 እንመለሳለን። ይህ ሁለት በዓላትን እናከብራለን። ሰኔ 30 መጥምቀ መለኮት ቅዱስ ዮሐንስን በአይነ ከርም፣ አይነ ከርም በጣም ብዙ ብዙ ታሪክ አለው። እንደገናም ደግሞ ቅድስት ሥላሴን ሐምሌ 7 በኢያሪኮ ቅድስት ሥላሴ እናከብራለን። ሌሎቹን የእስራኤል ምድር እንረግጣለን። ይሄ ልዩ ነው። የእርገት ጨርሰናል። ይሄኛው የሐምሌ የሰኔ 28 ልዩ ነው። ከጋሽ ዘውዱ ጋር ደግሞ ልደትን በርካታ እናንተ ምእመናን ካሁን
እንደ እግዚአብሔር ፈቃድ እንደ እግዚአብሔር ፈቃድ እንደ እግዚአብሔር ፈቃድ ያርግልን ያፈጽምልን።
ጋሽ በጣም ደስ ብሎኛል። ረጅም ጊዜ ነበረ ቋንቋዬነሽ ሚዲያ ላይ ቀርበው ብዙ ለብዙ ሰዎች ለብዙ ትውልድ የህይወትን መስታወት ትንሽ ገለጥ አድርገው ፈተሽ ፈተሽ ያደርጉልኛል ብዬ ነበር። ጊዜው ደርሶ ዛሬ መጡ። ድጋሚ የሚያስመጣ ካለ እንግዲህ ከምናየው comment ከምናየው አስተያየት ድጋሚ ይመጣሉ።
ችግር የለም፣ ችግር የለም። ችግር የለም። እንደ እግዚአብሔር ፈቃድ በእኔ በኩል ችግር የለም።
ደርሶ መልስ የሚል መርሃ ግብር አለ።
እንደ እግዚአብሔር ፈቃድ እኔ ያንተን መጽሐፍ መጀመሪያ ገዝቼ ሳይሆን የመጀመሪያውን እትም ግሸን ሄደው የመጡ ሰዎች ናቸው የሰጡኝ።
ታምረ ማርያም በዘመናቸው
ታምረ ማርያም ዘመናቸው የመጀመሪያው እትም
10 ጊዜ ከ10 ጊዜ በላይ ነው የታተመው።
የመጀመሪያ አንደኛ እትም፣ የመጀመሪያ አንደኛ እትም የሰፈሬ ልጆች አሉ ከግሸን የማይቀሩ፣ እነሱ ናቸው የመጀመሪያ እትም ያመጡ፣ አመጡና ሰጡኝ።
2006 2007 አካባቢ።
እንደዛ ነው። ከዛም በኋላ ያችን መጽሐፍ እኔ ለብዙ ሰው እንጃ እኔ መጽሐፉን ራሱ በቃሌ መተረክ እችላለሁ ማለት እችላለሁ።
በማይጠገብ ሁኔታ ቆይተናል። የሚጠገብ አይደለም፣ ብንቆይም የሚሰለች አይደለም። ነገር ግን ረጅም እድሜ አሁንም 79ኛ ዓመቶን 4 ወር ናት የቀራችሁ።
አሜን። ለ79 ለመግባት፣ 78ን ጨርሼ 79 ለመግባት 4 ወር።
4 ወር።
አዎ፣ በ2017 ጥቅምት 1 79 ውስጥ እገባለሁ።
በቃ እዚህ እናከብራታለን።
እንደ እግዚአብሔር ፈቃድ፣ እንደ እግዚአብሔር ፈቃድ።
እዚህ እናከብራታለን። ምክንያቱም እኛ እናንተን ማየት ይጋባል፣ እድሜም ይጋባል፣ በረከትም ይጋባል።
እንደ እግዚአብሔር ፈቃድ
አባትነት፣ የአባትነት ለዛ፣ ይሄ ሁሉ የሚታይ ነገር ወደዚህ ይመጣል እና ይህንን ማቅረብ ለትውልዱ እንደው ያበዱትን ብቻ ይሄ የዘመኑ ያመጣውን ይሄ ቴክኖሎጂ ያመጣውን እብደቱን፣ መቆሸሹን፣ መዝለሉን፣ ሌላም ሌላም ነገር ይሄንን የሚያይ ትውልድ ይሄን አትይ ከማለት እንዲህ ያለ ነገር ደግሞ ሲያቀርቡለት ትንሽ አይኑን ይቀይረዋል እና
ልቦና እንዲሰጣቸው።
አዎ፣ የእናንተ ህይወት የእናንተ ዘመን 79 ዓመት በእንደዚህ አይነት ዛሬም ጉልበታም ነኝ እንዳለ መጽሐፍ ቅዱስ ዛሬም ጉልበታም ሆኖ ገና መኪና መንዳት መንጃ ፍቃድ በኪሶ ይዘው እንግዲህ 79 ዓመት ማለት በጣም ረጅም ጊዜ ነው።
እግዚአብሔር ይመስገን።
29 እና 39 ዓመት ያለ።
አዎ፣ ትላንት አብሮ ሽምግልና የነበረ ሰውዬ በ1952 ነው የተወለድኩት አለ። ግን መነሳት አቅቶት እያለ ነበረ።
በ52?
የተወለደ በ52 ነው። እንግዲህ እኔ አሁን እሱ ብዙ እኔ እንግዲህ እሱ 52 ከሆነ ወደ 14 ዓመት በልጧል ማለት ነው። ግን እግዚአብሔር ይመስገን።
እግዚአብሔር ይመስገን። የመጨረሻ የምትሉት ነገር አለ? ሁሉንም ጨርሰዋል። ምስጋናውንም መልእክቱን።
እግዚአብሔር ይስጥልኝ፣ እናንተን ያክብርልኝ፣ እንዳከበራችሁኝ ያክብርልኝ። ቋንቋዬ ነሽን ደግሞ እነግርሃለሁ። እኔ መቼም የእናንተን በተለይ መጽሐፍን መጀመሪያም እንትኑን ዝማሬውን ሰማ ነበር፣ ግን ከዛ ደግሞ በተለይ ተአምረ ማርያም የዘመናችንን አሁን ራሱ አሁን ለባሰ ሰው ነው የምሰጠው። ይህ ወደ ሰባት ስምንት ይኖረኛል በደንብ እንደው ሁነኝ እንደው እንትን ካልሆነ
በጣም ብዙ እኮ ነው የገዙት እያስደወሉ።
ታዲያ።
ፍሬው እየደወለ።
እንዴ እዛ ድረስ አምጡ ስሉኝ እንደገና ለኮተቤ ሳሊተ ምሕረት አካባቢ እንትን ሄጄ ተዛ ሄጄ እንደውም ከዛ 75 ነው ያመጣሁት።
75 መጽሐፍ።
ታዲያ ያ ሁሉ የለም። አሁን ሰባት ይሁን ስምንት አለኝ። አሜሪካ እንደሱ ልክ ያለው ነው በቃ ሁሉ እንደውም ከላኩል ከሰጠው ሰውዬ አንዱ ለአንተ ደውሎ የሆነ አስተያየት አናግሮሃል። ወደዚህ የሆነ ቴሌ ውስጥ የሚሰራ አንድ።
ከ10 ጊዜ በላይ ያሳተምኳት መጽሐፍ ነች። ሌላ ቦታ መጽሐፍት ቤት ምናምን አይገኝም። በወቅቱ በአውደ ምሕረት እና ከኔ ነበረ።
አሁንም ቢሆን ሂዱና ለሰዎች ስነግራችሁ ምንድን ነው ይሄንን የምነግራችሁን ነገር ለማረጋገጥ ከፈለጋችሁ ቋንቋዬ ነሽ ሚዲያ አለ 4 ኪሎ ሂዱና ጠይቁና መጽሐፉን በዛ ማግኘት ትችላላችሁ እያልኩ ሁልጊዜ ይሄን እያልኩ ነው የምነግራችሁ። አሁንም ቢሆን ለሰዎቹ።
ስንት ተአምረ ማርያም በዘመናችን ታምሩ የጻፍኳቸው ርዕሶቹ አምስት ናቸው።
አዎ።
ሁለቱ በሶሪያ የተደረጉ ታምር ናቸው። በእመቤታችን የተደረገ ታምራት ሁለቱ ደግሞ በዚሁ በሀገራችን አንዱ በእንጦጦ ኪዳነ ምሕረትና አስከሬኑ የተነሳው
ደግሞ ናዝሬት ማርያም
እሱ ብቻው ነው። ሁለቱ በኢትዮጵያ የተደረጉት እንጦጦ ኪዳነ ምሕረትና አስከሬኗ
የተነሳው የጉራጌ ሀገሩ።
አዎ የጉራጌ ሀገሩ የኮምቦልቻ የኮምቦልቻ ማርያም እጅግ በጣም የሚገርም ነው።
ማርያም።
የሶሪያውም የሁለቱም የሚገርም ነው።
የመነኮሲቷና የዛኛው የእንትኑ እንኳን ገደልከኝ።
የሶሪያ ጼዴንያ ማርያም
እሱ ብቻ አይደለም እኮ፣ እሱ ብቻ አይደለም። ለምሳሌ መጀመሪያ እንግዲህ ይህንን ነገር እንደዚህ አንተ እንደዚህ እንደምታወጣ አናውቅም እንጂ እኔ ብዙ ጊዜ እንደምከታተለው ለምሳሌ አንዱ ስዕለ ማርያም ላይ ምራቁን ተፍቶ ይሄ ምላሱ ወርዶ እዚህ ጉልበቱ ድረስ ወርዶ ይዘው አረብ ሀገር እንዲህ አፉን ከፍቶ ሁሉ ሌላ ጉዳይ ነበረ። እዛች ሶሪያው አንድ በል። ሁለተኛ ደግሞ ያው በወቅቱ ይሄንን ነገር እኔ እንዳልኩህ እንግዲህ ትምህርቱን ስላገፋበት ነው። ሌላው ደግሞ ስዕለ ማርያም ላይ ሲሸና ብልቱ ከዚህ እዚህ ድረስ ጉልበቱ ደርሶ እንደ አዞ አፉ እንዲከፍቶ ሁሉ አይቻል። የዛ የጸናንያ ቁስቋም ማርያም ተአምሩ ብዙ ነው። እኔ እንኳን ታዲያ
ያው ሳይዳንያ ሳይዳንያ ወይም ጼዴንያ ማርያም ይሏታል። አንደኛው ደግሞ ከእንግሊዝ ለንደን ቅድስት ማርያም፣ ናዝሬት ቅድስት ማርያም
ገነት ነው።
ባልና ሚስት
ሴትዮዋም ገነት ትባላለች።
ባልና ሚስት ስልክ ደውሎ በልጃቸው ላይ ተደረገ። ከለንደን ቅድስት ማርያም፣ ናዝሬት ቅድስት ማርያም እና እነዚህን ተአምራት በዘመናችን miracle ነው፣ ተአምር ነው ለማለት ፈልጌ ነው።
ትልቅ ተአምር ነው፣
እግዚአብሔር ይስጥልን አባታችን፣ አሁንም እድሜ ይስጥልን። ድጋሜ ተገናኝተን ብዙ ነገር ለማውራት እንዲመክሩን።
አሜን።
የዛሬው መርሃ ግብራችን እስኪ ምከሩኝ ነበረ። እንግዲህ እናንተን ወክዬ ብዙ መክረውናል። የቀረ ምክር ካለ ደግሞ እናንተ እንዲህ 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 ብላችሁ ጥቀሱ፣ አስቀምጡ። ደርሶ መልስ ላይ እዚህ እንግዳ መጥቶ አስፈላጊ ከሆነ እንመልሳችኋለን። ደርሶ መልስ በሚለው መርሃ ግብራችን ላይ ታገኟችኋላችሁ። Comment ኣችሁን አይተን ይመለሳሉ። ጀመርን፣ እግዚአብሔር አስፈጸመን። ክብር ምስጋና ይግባው ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።